ወንድማማች square ይባላል ወይም Friendship Square ይባላል። ይሄ square የ river ፕሮጀክቱ አካል ነው። River ፕሮጀክቱ ከእንጦጦ ጀምሮ እስከ ፒኮክ የሚሄደው በሚቀጥለው ዓመት መጨረሻ አካባቢ፣ ምናልባትም ከአንድ ዓመት በኋላ ያልቃል። ከፒኮክ ጀምሮ እስከ እንጦጦ ያለውን river ስናገናኝ ለከተማ ግብርና፣ ለመጠጥ ውሃ፣ ለንጽህና እና ደግሞ ለመዝናኛ የሚሆን river ይሆናል። ይሄ river ቀድሞም ነበረ እዚሁ ቦታ፣ ግን ቆሻሻ ማጠራቀሚያ ስለነበረ ለከተማ ውበትም አልዋለም። አንድ ሰው አንድ ትልቅ ሰው ጋር ሄድና ድሃ ነኝ፣ ምንም ነገር ስለሌለኝ እንድታግዘኝ እፈልጋለሁ ይለዋል። ሰውየው ድሃ አይደለህም፣ ድሃ አትመስልም ብሎ ይከራከረዋል። በፍጹም ድሃ ነኝ፣ ምንም ነገር የለኝም ሲለው እጅ አለህ፣ እግር አለህ፣ ጤነኛ ነህ፣ አእምሮ አለህ፣ የሚያስፈልግህ የመፍጠሪያ እውቀት ብቻ ነው። እሱን እሰጥሃለሁ፣ ከዚያ ሀብታም ትሆናለህ ይለዋል። እና ከዚያ ቀን ጀምሮ በተከታታይ ያሰለጥነዋል። ሩጫ፣ አሯሯጥና ቴክኒክ ያስተምረዋል። በኋላ ልጁ ጎብዞ በተደጋጋሚ እያሸነፈ ሚሊዮነር ይሆናል። ባለው እግር፣ ባለው ጭንቅላት፣ ባለው ጤና አካል ላይ ስልጠና ሲታከልበት ጎደለኝ ያለውን ገንዘብ ማምጣት እንደሚቻል በተግባር አስተምሮ አሳየው። ይሄ ቦታ የመጨረሻው የድህነት መገለጫ ቦታ ይሄ ስፍራ ነው። እዚች አካባቢ የስላሴ ገበያ የሚባል ገበያ ነበር ከዚህ ቀደም። እዚህ ገበያ ቦታ እንደሰማሁት ጉርሻ በሳንቲም ይሸጥ ነበረ። 25 ሳንቲም፣ 50 ሳንቲም ሰው ጎርሶ የሚከፍልበት ቦታ ነው። ያንን ድህነት ነው ወደዚህ አይነት እጅግ ውብ ወደሆነ መንገድ መቀየር የቻልነው። የመጨረሻው የድህነት ቦታ እንደዚህ መሆን ከቻለ፣ በሀገር ደረጃ ካሰፋነው ምን ያክል impact ሊያመጣ እንደሚችል ማሰብ ይቻላል። እዚህ ቦታ በጣም ቁልፍ ቁልፍ የሆኑ ጉዳዮች አሉ። አንደኛው parking ኡ ነው። Parking ኡ floor 1፣ floor 2፣ floor 3 እያለ እስከ level 5 ድረስ የሚወጣ የተለያየ level ያለው፣ ሁሉም ጋር ጥላ፣ ሳርና አበባ ያለው ነው። ልክ ከገባን በኋላ የምናገኘው በጣም በርካታ gate ኦች ስላሉ ከ main gate ኡ በስተግራ parking አለ። ቀጥሎ እዚህ ጋር Garden Paradise የሚባል ቦታ አለ። ይሄ garden ውሃ አለው፣ አበባዎች አሉት፣ ዛፎች አሉት፣ ወደ አምስት amphitheater ኦች አሉት። ሰዎች ለሰርግ ጊዜ፣ ለልደት፣ ለ graduation፣ ለተለያየ anniversary ሊጠቀሙበት የሚችሉበት ቦታ ነው። ለፎቶ ይመቻል። ይሄ lake ወደ 1.3 ሄክታር ቦታ ላይ ያረፈ፣ ከ12,000 ሊትር በላይ ውሃ የያዘ፣ በመሃሉ ትልቅ stage ያለው፣ 6000 ሰው ገደማ የሚይዝ amphitheater ያለው፣ ለብዙ purpose የሚውል ነው። የ outdoor ቲያትር፣ ዘፈን፣ የተለያየ ፕሮግራም ሊሰራበት ይችላል። River ኡ ከጸዳ ለ artificial lake ይሆናል። River ኡ ከጸዳ ለጓሮ አትክልት ይሆናል። River ኡ ከጸዳ walk የምናደርግበት፣ bike የምናደርግበት ይሆናል። River ኡ ከጸዳ ምናልባት ከትንሽ ስራ ጋር የመጠጥ ውሃ ሊሆን ይችላል። እስካሁን በሽታ ያስቸግር የነበረው river እንደዚህ አይነት ውሃ የሚወጣው ሆነ። ውሃውን ስለማንጠቀምበት እንጂ ለተለያየ purpose መጠቀም እንደሚቻል አመላካች ነው። የሚባክን ውሃ የለም፣ በፓምፕ ይመለሳል። እዚህ ጋር ያለው movement የምታዩት ዋና ዓላማው ደግሞ ውሃው ንጹህ እንዲሆን፣ life እንዲኖረው የሚያደርግ ነው። ልምምዱን በእጅጉ ይጠቅማል። ከአትክልት ጋር የተወዳጀ ነው። ከ lake ኡ በዛ side walkway ኦች አሉ። የ walkway ኡ ዓላማ የ river side ኡን እያየ የምንሄድበት ቦታ ይሆናል። እንግዲህ እዚህ ጋር ፓርኩን፣ Garden Paradise እና artificial lake ከዚህ amphi ጋር ካየን፣ በአራተኛ ደረጃ በጣም ውብ የሆኑ high quality ያላቸው አራት ሬስቶራንቶች፣ food court ኦች አሉ። ይሄኛው አንድ ነው፣ ያ ሁለት ነው፣ እዛ ላይ ሶስት አለ፣ እዚህ ጋር አራት አለ። ይሄኛው ዋና entrance ሲሆን በጣም በርከት ያሉ ሰዎች ፎቶ የሚነሱበት፣ ቡና የሚጠጡበት፣ ምሳ የሚበሉበት፣ ብዙ ሰው የሚያስተናግድ ቦታ ነው። ይሄና ያኛው ሆቴል lake ኡን እያየን እዚህ ሆነን የምንዝናናበት ሲሆን እነዛ ሁለቱ ግን ሙሉ landscape ኡን የምናይበት ቦታ ናቸው። ሁለት ደግሞ የ green house ኦች አሉ። እነዛ green house ኦች ዋና ዓላማቸው ሰው ሲያልፍ ሲያገድም ከደከመው ጎራ እያለ ሻይ ቡና የሚጠጣበት፣ የሚያርፍበት፣ ጥላ የሚጠለልበት፣ በጣም ንጹህ ያማሩ ግን ደግሞ ለጊዜው ለሌላ function ሳይሆን እንደ ማረፊያ፣ እንደ break የተሰሩ ናቸው።
6000 ገደማ ዛፍ የተከልነው። ሁሉም ዛፍ በዚህ ባለበት ደረጃ ከተለያየ ቦታ መጥቶ የተተከለ ነው። ከዚህ ቀደም ትናንሽ ችግኞች የመትከልና የማብቀል እንጂ ትልቅ ዛፍ ተክሎ በአንድ ጊዜ ጫካ የማድረግ ልምድ አልነበረንም። ያን ልምድ አገኘንበት። ሁለተኛ ሳር አተካከል ነው። ሳር አተካከሉ ከዚህ ቀደም እኛ ሳር እንተክላለን፣ እንደ ውጮቹ roll የለንም። አንድ በአንድ ሲተከል ግን ከአጨዳና ከአተካከል ችግር የተነሳ ወጣ ገባ ነበር የሚሆነው። Green ልብስ አለው። እሱን ከለበሰ በኋላ ሲያድግ ሲፈታ እኩል ነው የማደግና ሲታጨድ ምንጣፍ የመምሰል በጣም equal የሆነ beauty እንዲያወጣ አድርጎታል። ከዛ በተጨማሪ እዚህ ስራ ላይ አንድ አስደማሚው ነገር የነበረን nursery ነው። ፕሮጀክቱን እየሰራን ከ2.5 ሚሊዮን በላይ የአበባ nursery ነበሩን ችግኝ የምናፈላበት። ልክ ስራው ሲጀመርና ቦታ ቦታውን ሲይዝ አበባውን አመተን ቁጭ ቁጭ አደረግን፣ ዛፉን አመተን ቁጭ ቁጭ አደረግን። ከዛ በኋላ በአጭር ጊዜ ውስጥ እንደምታዩት በጥቂት ወራት ይሄን የመሰለ ውብ ነገር መስራት ተችሏል። ይሄ ቦታ ለቤተ መንግስት ቅርብ ነው፣ ለሸራተን ቅርብ ነው፣ ለሜክሲኮ ቅርብ ነው፣ ለ AU ለቦሌ ቅርብ ነው። በከፍተኛ ደረጃ ቱሪስት ይስባል። የማንም ሀገር ቱሪስት ቢመጣ ይሄን ቦታ ማንም መናቅ አይችልም። እያንዳንዷ spot፣ እያንዳንዷ ቦታ በከፍተኛ quality የተሰራች ናት። ማንም ይሄን ቦታ አጣጥሎ የአፍሪካ ስራ የኢትዮጵያ ስራ ሊል አይችልም። እሱ ሀገር ካለው ምርጥ ነገር ይሻል ይሆን እንጂ የሚያንስ አይደለም። ከዚህ አንጻር ደረታችንን ነፍተን ኮራ ብለን ቦታ አለን ኑ እዩ ማለት የሚያስችል እጅግ ውብ ስራ ነው። እንግዲህ እዚህ ቦታ ያሉ ዛፎች ከዚህ ክረምት በኋላ ሙሉ በሙሉ ጫካ ይሆናሉ። ሳሩ ምንጣፍ ይሆናል። እጅግ የሚያምር ቦታና በድፍረት ሰዎች እያመጣን የምናስተናግድበት ቦታ ይሆናል። ለኛ እንደ ሀገርና እንደ ሕዝብ ምርጥ ነገር የማሰብ፣ የመስራት፣ ባጠረ ጊዜ የመፈጸም አቅማችንን ያሳየንበት ነው። እንደዚህ አይነት አነስ አነስ ያሉ ፓርኮች በየቦታው አለፍ አለፍ አድርገን ስንሰራ በእርግጠኝነት የምነግራችሁ የኢትዮጵያን የአዲስ አበባን ገጽታ ይቀይራል። እዚህ ቦታ ላይ ብቻ 4000 በላይ ኢትዮጵያውያን ስራ አግኝተዋል። ለ4000 ሰው እንጀራ ፈጥሯል። ስራ ፈጠርን እንዳልኳችሁ በእያንዳንዱ ስራ ልምድ ተገኝቷል፣ እውቀት ተገኝቷል። ይሄን እያባዛን የመሄድ culture ከፈጠርን ብልጽግናችን እውን ስለምናደርግ ብልጽግና እንደሚቻልና እንደሚሳካ confidence እንድንፈጥር ያደረገን ፕሮጀክት ስለሆነ በእኛ በኩል ከፍተኛ ኩራት ይሰማናል። 6000 ገደማ ሰው መያዝ ይችላል። የዚህን amphitheater ለየት የሚያደርገው ነገር እያንዳንዱ የምናየው ድንጋይ በጣም ከፍተኛ ክብደትና ጥራት ያለው፣ ጠንካራ፣ ለዘመን መሻገር የሚችል ሆኖ የተዘጋጀ ነው። ከዚያ ባሻገር ግን በ amphitheater ኡ መሀል ላይ ትላልቅ ዛፎች ተክለናል። እነዚህ ዛፎች ቅጠል በሚያፈሩበት ሰዓት አካባቢውን በሙሉ ጥላ ያደርጉታል እና እዚህ የሚቀመጠው ሰው የሚያየው ይሄኛውን stage ይሆናል። ይሄ stage በሁለት በኩል መግቢያ ድልድይ ያለው ሲሆን መሀል ላይ ውሃ ነው። Stage ኡ በጣም የእንቁላል ቅርጽ ያለው ሆኖ በጣም ሰፊ ቦታ የያዘ ነው። በዚህ የሚመለከት ሰው ምናልባት ተሻግሮ መጥቶ ከገባ በቀላሉ ቁጥጥር ማድረግ እንዲያስችል ሆኖ የተሰራ ነው። Assume የሚያደርገው lake ላይ ያለ stage ሆኖ የተዘጋጀ ነው። መሀል ላይ የምታዩቸው እነዚህ ትናንሽ ፏፏቴዎች የ stage ኡ መጨረሻ ያሳያሉ። እዛ ጋር ያለው ዋና ግን እስከ 20 ሜትር ወደ ላይ የሚወጣው ለዚህ lake ህይወት የሚሰጠው እሱ ነው። ከጥቂት ጊዜ በኋላ ይሄ lake በጣም ንጹህ ነው የሚሆነው። አሁን የዝናብና የ river ውሃ ስለሆነ ቆሻሻ የሆነው እሱ እየጸዳ functional life እንዲኖረው የሚያደርገው የዚህ የ fountain እንቅስቃሴ ይሆናል። በተጨማሪ እነዚህ smoke ሆነው የሚወጡት ደግሞ stage ኡን ለመደበቅና ለአንዳንድ art ስራ የሚበጁ ናቸው። እዚህ ጋር ያለው amphi ምንም እንኳ outdoor ቢሆንም በከፍተኛ quality የተሰራና አብዛኛው የኛ season ፀሐያማ ስለሆነ ብዙውን ጊዜ ለመጠቀም እድል የሚሰጥ ነው። ዝናባማ በሚሆንበት ሰዓት አንዳንዶቹ ትናንሽ amphi ዎች እና ካፌዎች መጠለያ ስላላቸው እዛ መጠቀም ይቻላል። አብዛኛውን ጊዜ ግን 9ኙን 10ሩ ወራት outdoor service ለመጠቀም በእጅጉ የሚመች፣ ብዙ function ማዘጋጀት የሚያስችል ቦታ ነው ይሄ። ከ100 ሜትር ያላነሰ ርዝመት ያለው እና ከ7 ሜትር ያላነሰ width ያለው ሰፊ የ fountain መደነሻ፣ የ light እና የውሃ መደነሻ ቦታ ነው ይሄ።
በሀገርኛ ሙዚቃዎች፣ በአንዳንድ ሀገራት ሙዚቃዎች በጣም አስደሳችና ሳቢ በሆነ መንገድ በተለይ ማታ ማታ ከ light ጋር ተዋህዶ የምናይበት ብዙ ሀገር የለም። ጥቂት ሀገራት ሲታይ የሚያረኩ በተወሰነ ደረጃ ዱባይ፣ ላስ ቬጋስ፣ ምናልባት ቻይና አልፎ አልፎ ሰዎች የሚበዙበት አካባቢ የሚታይ ነገር ነው። እኔ እስካሁን ባለኝ experience ዱባይም ቬጋስም በዚህ size እና በዚህ ውቅር አላየውም። ለኔ የትልቁ የመጀመሪያው ውብ የ fountain ማሳያ ቦታ በተለይ ከአጠቃላይ አቀማመጡ የተነሳ የተሻለው ቦታ ለኔ ይሄ ነው። ቬጋስ ሆቴሎች ጋር ነው ያለው። ሆቴል መንገድ ሰው ሲያልፍ ሰዓት ሰዓት አለው። ያን የ water show ሊያይ ይችላል። Center ላይ የኢትዮጵያ ባንዲራ ብቻ ከፍ ብሎ እንዲውለበለብ ይደረጋል። ይሄም ለሀገራችን፣ ለባንዲራችን እና ለአጠቃላይ ማንነታችን የሚሰጠውን value ከፍ ያደርገዋል። ከዋናው የ VIP መቀመጫ ግራና ቀኝ እንደምታዩት flower belt አለ። እጅግ ውብ የሆነ flower belt ነው። በእኛ ሀገር ሁኔታ በዚህ ደረጃ የአበባ ማሳያና አበባን ማየት የሚያስችል ቦታ አልነበረንም። በሁለቱም side ብዙ ሰዎች walk የሚያደርጉበት፣ ለፎቶ የሚመች፣ ለአይን የሚማርክ፣ በብዙ መልኩ የሚያኮራ walkway ና የ flower አይነቶች የሚታይበት ነው። በዲዛይን የተቀመጠ ነው። የምድር ገነት ምልክት መሆን የሚችል አይነት ቅርጽ ይይዛል። ሌላው በዚህ በ rostrum ኡ ግራና ቀኝ ያሉ ለየት ያሉ ዛፎች ናቸው። እነዚህ ዛፎች እያንዳንዳቸው የኢትዮጵያን ብሔሮች ብሔረሰቦች ይወክላሉ። 80 ገደማ ዛፍ ብቻ ነው ያስቀመጥነው። ዲዛይኑ የአቃፊነት ባህሪ አለው። ሁለተኛ walkway ኡ ስፋት አለው። ሶስተኛ በ walkway መካከል ጥላ አለ። ይሄ ሁሉ ትርጉም አለው። ኢትዮጵያውያን አብሮ ለመኖር ትከሻቸው፣ ልባቸው የሰፋ መሆን አለበት። አንዱ አንዱን መቻል አለበት። ለዚህ ነው መወጣጫው ሰፋ እንዲል የተደረገው። ሁለተኛው ዛፉ ተመጋግቦ ለሰው ጥላ ይሰጣል። አንዱ ብሔር ለአንዱ ጥላ፣ አንዱ ብሔር ለሌላው ጋሻ፣ አንዱ ለሌላው መከታ፣ አንዱ ለሌላው ኩራት ነው። እዚህ ውስጥ የምናየው ነገር ከተከባበርን፣ ከኮራን፣ ከተጋገዝን፣ ከተደጋገፍን ምንም እንኳን ተራራ ቢመስል እንወጣዋለን የሚል message አለውና ምንም እንኳን አድካሚ ጉዞ ብንጓዝ ብሔር ብሔረሰቦች አንዱ ሌላው ድጋፍ እስከሆኑ ድረስ፣ እስከተጋገዙ ድረስ እና አንዱ ሌላው ያለው ጥቅም እስከገባው ድረስ ከተራራው ጫፍ ወጥተን ብልጽግናን ማየት እንችላለን የሚል ትርጉም አለው። Landscape ኡ እንደምታዩት ተራራማ ስለሆነ አፈሩ እንዳይሸረሸርና እንዳይበላ በአፈር ውስጥ ላስቲኮች አሉ። እነዛ ላስቲኮች አፈሩን አቅፈው የሚይዙ ናቸው። አበባው ከ nursery መጥቶ ከተተከለ በኋላ ምንም ቢዘንብ አፈር ተሸርሽሮ ወደዚህ አይመጣም። ምናልባት ግን ፍሳሽ ይመጣ ካለ ጫፍ ጫፍ ላይ እንደምታዩት በጣም ምርጥ የሆነ drainage አለ። ይሄ በሚጸዳበት ሰዓት ምንም አይነት ቆሻሻ እዚህ ጋር አይታይም። ይሄ ሲወለወል ማጠቢያ ማሽን አለ። ሲወለወል ደግሞ በየቦታው ክፍታ ክፍት የፍሳሽ ማስወገጃዎች አሉ። በእነሱ አማካኝነት ሁሌ ንጹህ ይሆናል ማለት ነው። ኢትዮጵያ የ coffee አረቢካ መገኛ ናት እንላለን። ግን ብዙ የውጭ ሰዎች ቡና ተተክሎ ቡና በጥሬው በፍሬው በጀንፈሉ የማየት እድል የላቸውም። የቡና መገኛ መሆናችንን ቡናውን physically ተክለነዋል። እዚህ ጋር ማንም ሰው ሲመጣ ፍሬውን ለቅመን ጥሬው ቡና ይሄን ይመስላል ለማሳየት እድል አለን። የቡና መገኛ ነን፣ የሰው ዘር መገኛ ነን። ሁለቱም እዚህ ቦታ አለ። ሁለቱንም ሰው አንዴ አይቶ ሰምቶ እንዳይረሳቸው አድርገን በሰው ልብ ውስጥ በሰው አእምሮ ውስጥ ማስቀመጥ ይቻላል። ዝም ብሎ መናገርና ማየት ለየቅል ነው። ሰው ያየው ነገር በደንብ ሲነገረው ይበልጥ የመገንዘብና ለረጅም ጊዜም በውስጡ የማቆየት ሰፊ እድል አለው እና የቡና መገኛ መሆናችንን ከመናገር በላይ ቡናውን እያሳየን ብናደርግ፣ የሰው ዘር መገኛ መሆናችንን tangible በሆነ በሚታይ ነገር ብናስቀምጥ ሰዎች በቀላሉ አብሮን ፎቶ ይነሳሉ፣ Record ም ያደርጋሉ። መረጃው እንዲሁ በዋዛ ፈዛዛ የሚዘነጋ አይሆንም። እዚህ ጋር የማታዩት ነገር የለም። ጽናጽሉ፣ ክራሩ፣ ማሲንቆ፣ ዋሽንቱ፣ የተለያዩ ብሔር ብሔረሰቦች የሚጠቀሙበት የሙዚቃ መሳሪያ፣ ከበሮ፣ ሁሉም አይነት መሳሪያዎች ሁሉም ብሔር አካባቢ የሚታዩት እንዳሉ እዚህ ጋር ይታያሉ። በተጨማሪ ገብሱ፣ ስንዴው፣ ዛፎቻችን፣ ተራሮቻችን፣ ወንዞቻችን እና ሌሎችም የምግብ አይነቶች በዛ side ይገኛሉ። ተጨምሮ ትልቋ ኢትዮጵያ በትልቁ የሚያሳይ ቦታ ነው። እብነበረድ ነው። በቀላሉ አይጠፋም። ለትውልድ ይሸጋገራል። ማንም መጥቶ ሊደመስሰው አይችልም። የሚጸና፣ የሚያድር፣ የሚቆይ ስራ ነው። እያንዳንዱ የኢትዮጵያ ብሔር ብሔረሰብ በስም ተቀምጧል። ለምሳሌ እዚህ ጋር ዲሜ ያለ፣ ዳሰነች፣ ኦፖ፣ ማሾሌ፣ ማኦ፣ ቦዲ እያልን ብዙ ያልተለመዱ ስሞችንም ጭምር በተለይ ከተማ ያደጉ ልጆች በቀላሉ መጥቶ ኢትዮጵያ 80 ብሔር ብሔረሰብ አለ ብቻ ሳይሆን እነማን ናቸው የሚለውንም ማየት የሚያስችል ነው። ይሄ የአይን ቅርጽ ያለው brown አይን ነው። የኢትዮጵያ አይን ነው። እዚህ ጋር ያስቀመጥነው brown አይን ኢትዮጵያውያን ያላቸው የአይን ብሌን ቅርጽ የያዘ ነው። እያልን ያለነው እቺ የአይን ብሌን የምትወክለው እያንዳንዱ ብሔር ብሔረሰብ ነው። ከዚህ ውስጥ አንዱ ቢጎል የአይናችን ብሌን ተነካ ማለት ነው። ከዚህ ውስጥ አንዱ ቢደኸይ፣ አንዱ ቢደክም፣ አንዱ ቢጎዳ አይናችን ተጎዳ ማለት ነው። የአይን ብሌን ብሔር ብሔረሰቦች ናቸው ካልን በኋላ እዛ ጋር ደግሞ ኢትዮጵያን መልክዓ ምድሯን፣ ምርቶቿን፣ ባህሏን፣ ሙዚቃዋን፣ ትውፊቷን በሚያሳይ መንገድ በጣም ሰፊ የሆነ እብነበረድ ተቀርጾ ተቀምጧል። ስለዚህ ኢትዮጵያ ማለት የብሔር ብሔረሰቦች እናት፣ የብሔር ብሔረሰቦች አገር፣ የብሔር ብሔረሰቦች በእኩልነት የሚኖሩባት ምርጥ ምድር። እነዚህ ደግሞ እያንዳንዳቸው ለኢትዮጵያ አይንና ብሌን ናቸው። አንዳቸው ቢነኩ ብዙ ይጎልብናል የሚል holistic የሆነ message ያለው ነው። ከቢሮ ጀምረን ግቢ ዘልቀን ከተማ መሄድ እንደምንችል አንድ፣ እንዳልነውም አዲስ አበባን እንደ ስሟ አበባ ማድረግ እንደሚቻል ሁለት፣ እንዳልነውም መጀመር ብቻ ሳይሆን መጨረስ እንደምንችል፣ ባሉባልታ ተስፋ የምንቆርጥ ሳይሆን ሰርተን ሪቫን የምንቆርጥ መሆናችንን በተግባር ያሳየንበት ፕሮጀክት ነው። ኢትዮጵያ የምትታማው በመጀመር ብቻ አይደለም፣ በመጨረስም ነው። አስቡት፣ በዚህ ጥቂት ጊዜ በዚህ quality ይህን የመሰለ ነገር መፍጠር ከቻልን at a time 20፣ 30፣ 40 ፕሮጀክት ቢኖር ከስራ አጥነት አንጻር ስንት ሰው ስራ የሚይዘው? እዚች ብቻ 4000 ነው ያለው። 20 ቢሆን ስንት ሰው ነው የሚይዘው ስራ ማለት ነው? ከስራ አጥነት፣ ከኢኮኖሚ አንጻር፣ ከቱሪስት መስህብ አንጻር፣ ባህልና ትውፊት ከማሳየት አንጻር፣ ኢትዮጵያን ከመግለጥ አንጻር በሁሉም dimension ብታዩት እጅግ የሚያኮራ ነገር ነው እዚህ ቦታ የሚታየው። ይሄ የመደመር ውጤት ነው። አሁን ያየነውን ከአንድ ዓመት በኋላ ተመልሳችሁ ብትመጡ ከእንጦጦ ጀምረን ሳይክል እየነዳን ፒኮክ መሄድ እንችላለን። ከአንድ ዓመት በኋላ ከእንጦጦ እስከ ፒኮክ ያለው ውሃ ንጽህናውን ጠብቀን የምንጠጣው፣ የምናርስበት፣ አይተን የምንዝናናበት፣ ቱሪስት የምንስብበት ይሆናል። ከአንድ ዓመት ተኩል ከ2 ዓመት በኋላ ሁሉም ስራዎች በሚጠናቀቁበት ሰዓት ማንም ሰው ከተማችን መጥቶ walk የማደርግበት አጣው፣ የሚታይ ነገር የለም፣ ሳይክል ልነዳ ብዬ አልተመቸኝ ሊለን አይችልም። ሁሉም ነገር በተቻለ መጠን በፍጥነት ሊያሟላ የሚያስችል ፕሮጀክትና ቀና ብለን እንድንሄድ፣ ጀምረን እንድንጨርስ፣ በመሰብሰብ አገር ማበልጸግ እንደሚቻል እንድናምንና እንድናሳምን ሁነኛ ፕሮጀክት መሆናቸውን የሚያሳይ ነው። እድሜው ጠና ያለ ሰው ከዛ ጫፍ ጀምሮ በአበባ መካከል 30፣ 40 ደቂቃ walk አድርጎ ታች ቢወርድ ከዚህ በላይ ምግብ፣ ከዚህ በላይ ደስታ፣ ሲያዩት የሚያጠግብ፣ ውስጥን የሚያረካ ነገር የለም። እንደዚህ አይነት ነገር ብዙ ሀገራት ማየት የተለመደ ነው። ኢትዮጵያ ላይ በዚህ density እና ብዛት፣ በዚህ ውበት አበባ ማየት አልነበረም። አሁን ግን አንድ ሰው እዚህ ጋር ሲቆም አበባውን ያያል፣ ሳሩን ያያል፣ landscape ኡን ያያል፣ ታች የ fountain ኡን ያያል። የተሟላ ነገር እንዲያይ እና ጫካና beauty ማምጣት እንደሚቻል ከምነግራችሁ በላይ ራሱ ስራው የህልማችንን ጥግና የማድረግ ብቃታችንን ያሳየን ፕሮጀክት ነው እና በጥቅሉ በዚህ ፕሮጀክት የምናየው እናልማለን፣ ያለምነውን በጽሁፍ እናቅዳለን፣ ላቀድነው እውቀት ሀብት እንሰበስባለን፣ የሰበሰብነውን ነገር ሳንታክት ጥርሳችንን ነክሰን ለመተግበር እንሮጣለን፣ ተግብረን ደግሞ ሪቫን እንቆርጣለን። ህዳሴን ብቻ ብንወስድ ህዳሴ ግድብ መሆኑ አይደለም፣ ህዳሴ ውሃ መያዛችን አይደለም። አስደማሚ ከተማ ሊሰራበት ይችላል። ህዳሴ ላይ ያን ድንቅ ከተማ ብዙ አዳዲስ value ጨምረን ግድቡም እንዲጎበኝ ውሃውም እንዲታይ እና አዳዲስ የስራ እድል ኢኮኖሚ የሚያነቃቃ ነገርም እንዲፈጥር የቱሪስት መስህብ እንዲሆን ማድረግ ይቻላልና ሁሉ potential ደምረን አቀናጅተን ኢትዮጵያን የማበልጸጉ ነገር ለነገ የማይባል የሁላችንም ጉልበት እውቀትና ገንዘብ የሚሻ ተደምረን እቺን ሀገር በመቀየር ለልጆቻችን የሚጠቅም የሚተርፍ የሚያኮራ ነገር መጣል እንዳለብን ማስተላለፍ ፈልጋለሁ።
ኢትዮጵያ በልጆቿ ህብራዊነት የተወቀረች የዘመን ቋጠሮ ናት።
እኔ ጋር ታሪክ አለ።
እኔ ጋር ጉልበት አለ።
እኔ ጋር ተስፋ አለ።
ታሪክ ያለው ሕዝብ ዛሬ ላይ ቆሞ ነገን ያያል። አዎ፣ ሀገሬ የታሪክ ማሳያ መስታወት ናት። ከአያቶቼ የወረስኩትን የእውነት አዝመራ ትውልድ እንዲማርበትና ታሪኩን ጠብቆ ታሪክ እንዲጽፍ እኔ ዘንድ ያለውን መልካም ፍሬ አወርሳለሁ።
ሀገራችን ከተጫነባት የችግር መዳፍ ተላቃ በድህነት የጠለሸ ስሟ እንዲፋቅ በትጋት እንሰራለን።
የሀገሬን መልካም ታሪክ አስጠብቄ ጉልበትን ከእውቀት ጋር አዛንቄ ለኢትዮጵያዬ የተስፋ አድማስ ጉዞ ዘብ እቆማለሁ።